ምንም አይነት የነዳጅ ድጎማ ባልተደረገበት ሁኔታ ነገ ቀን ይመጣል ብለን ነው እየሰራን የነበረው። ያው ይሄ ሁሉ በሆነበት ሰዓት ድጋሚ አሁንም ሰው ህይወት እያጣን ነው። ባለፉት 15 ቀናቶች ውስጥ ወደ 9 ነው ወደ 11 አካባቢ መኪኖች ተሰርቀዋል። ያገኘናቸው በእኛ በራሳችን ጥረት ነው። አንድ መኪና ያው እንግዲህ የተቀሩት አልተገኙ፣ ንብረት አልባ እየሆነ ነው ባለ ንብረቱ። መንግስት ይህንን ነገር ከግምት ውስጥ ከቶ በጉዳዩ ላይ ሊያናግርና ሊነጋገረው የሚገባው አሽከርካሪውና ባለ ንብረቱን እንጂ ሁሉም ድርጅቶች የራሳቸው የሆነ አንዲትም የሚባል መኪናም ሆነ ንብረት የላቸው።
ይሄ ሁሉ ወጣት ወደ 45 ሺህ driver ነው ያለው። 45 ሺህ driver በየአመቱ ከ450 ሚሊዮን ብር በላይ ነው ግብር የሚከፍለውና ለሀገሪቷ ጥሩ ገቢ የሚያስገባ ሹፌር ነው። የእያንዳንዱ ህይወት በተለያየ ጊዜ ሲቀጠፍ መንግስት ጥበቃ እንዲያደርግልን፣ በምን መልኩ እንደምንሰራ የመንግስት አካላቶች እዚህ ውስጥ እጃቸው እንዲያስገቡ ነው ጥሪ ማስተላልፈው። ወንድሞቻችን እየሞቱ ነው፣ በተለያየ ጊዜ እየተወጉ ነው፣ ንብረቶቻቸው እየተወሰደ ነውና እኛ ነገ ወጥተን መግባት አንችልም። ምክንያቱም እያንዳንዳችን በዚህ ስራ ነው ቤተሰብ እናስተዳድረው፣ ልጅ አለን። ሁላችንም በዚህ ስራ ብለን ነው እያስተዳደርን ያለን። ግን ባለው ሁኔታ እየፈራን እየወጣን አይደለንም ወደ ስራና መንግስትም የሚመለከተውን ክፍል ሁሉም ድምጻችንን እንዲሰማልን ነው የምንፈልገው። በተለይ የሚያሰሩን ድርጅቶች ራይድና ፈረስ እጃቸውን እዚህ ውስጥ እንዲያስገቡ ነው የምንፈልገው። ዝም ማለት የለባቸውም።
መንግስት ትኩረት ሰጥቶ ከ45 ሺህ በላይ የሚሆንን አሽከርካሪ ንብረቱን፣ ህይወቱን እንዲሁም ደግሞ ኃላፊነቱን ተወጥቶ አንድ መላ ሊለን ይገባል እንላለን።
ሰዎች ናቸው ብዬ ለማመን እንኳን የሚከብድ አገዳደል ነው። የእያንዳንዱን አሟሟት አቤል ጅብ እስኪበላው ድረስ፣ የሚቀበር ነገር እስኪጠፋ ድረስ ከባድ እኮ ህመም ነው።
ይሄ ልጅ ከጀርባው ቤተሰብ አለበት። ማንም ሹፌር አሁን እዚህ የምታዩት drivers ኃላፊነት ተሸክሞ የሚሰራ ነው። እንደ አምቡላንስም ሆኖ የሚሰራ ነው። ህብረተሰቡን ዝቅ ብሎ የሚያገለግለው አምቡላንስ በሌለበት ቦታ ተሳፋሪን እያረገ ሀዘን ደስታ ሲኖር እኩል ከማህበረሰቡ ጋር ሀዘኑንም ደስታውንም እየተካፈለ የሚያገለግል ህዝብ ነው። ይህ አልነበረም ክፍያ። ስለዚህ በዚህ ባለበት ሁኔታ ስራውን መስራት እያቃተን መጣ። የዛሬው ደግሞ በ10 ሰዓት መሆኑ እኔ እንጃ እንዴት ብለም እንደምትገልጸው ይከብዳል። ስለዚህ በዚህ መልኩ መንግስት የበለጠ እርምጃውን ተጠናክሮ ቢወስድልን፣ መስመሮች አሏቸው፣ እነዛን በደንብ እያጠና አስተማሪ የሆነ እርምጃ ቢወስድ መልካም ነው።
እጅግ በጣም መሪር በሚሆንበት መንገድ የሰው ልጅ ተገሎ ሬሳ እንኳን አግኝቶ ቤተሰብ መቅበር የማይችልበት፣ ለእንስሳት ለዱር አራዊት የሚሰጥበት፣ ይህንን አይነት በጣም ዘግናኝ የሆነ ድርጊት የሚፈጸምበትን ሁሉንም አንድ ላይ በጋራ አድርገን የአቤል አማርከኝን የፍትህ ውሳኔን ተከትሎ 19 ዓመት እጅግ በጣም ያንሳል፣ በጣም ያንሳል። ለ24 ዓመት ለፍቶ ሰርቶ ሀገሬን ቀይራለሁ ብሎ ለተነሳ ወጣት ገድሎ እንደምንም ሬሳውን ለጅብ ለሰጠ አንድ ወንጀለኛ ተብሎ ለተረጋገጠ ሰው 19 ዓመት ፍርድ እጅግ በጣም የሚያንስ ነው።